ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
ተቋማችን በባለፉት ዓመታት በቀሰማቸው ልምዶች እየሰራ ባለው እያመጣ ባለው ውጤት ከጊዜ ወደ ጊዜ ውጤቱ እየተሻሻለ መምጣት ለቀጣይም የእኛን ተገልጋዮች ደንበኞቻችን በቀጣይ ዓመታትም ከ2018 በጀት ዓመት ጀምሮ በላቀ ሁኔታ ደንበኞቻችንን የምናደምጥበት ዘመን፣ የምናገለግልበት ዘመን፣ የደንበኛችንን ቅሬታ በተቻለ መጠን በምንፈልገው ፍጥነት የምንፈታበት ዓመት እንደሚሆን ተስፋ አረጋለሁ። ደንበኞቻችን ብቻም ሳይሆኑ የኛ እንደ አጋር አጋዥ ኃይል አድርገን ነው የምንወስደው። ከደንበኛ ተሳትፎ ውጪ ተቋማችን የትም ሊደርስ አይችልም። ስለዚህ ደንበኞቻችንም ለእኛ የሚያደርጉት አስተዋጽኦ፣ ድጋፍ በዚሁ መልኩ መቀጠል ይኖርበታል። እጅ ለእጅ ተያይዘን መስራት ይኖርብናል። ስለዚህ ቀደም ካሉት በበለጠ ሁኔታ ከደንበኞቻችን ጋር ተቀራርበን አንድ ላይ ሆነን ችግሮቻቸውን እየፈታን የሚታይ የተሻለ ለውጥ እያመጣን እንሄዳለን ብዬ አምናለሁ።
የደብረ ብርሃን ከተማ ከአዲስ አበባ ከተማ በቅርብ ርቀት የምትገኝና የኢንዱስትሪ መዳረሻ እየሆነች የመጣች ከተማ ናት። ከተማዋ በአምራቾች ተመራጭ እንድትሆን ያደረጋት መሰረተ ልማት የተሟላ መሆኑ ነው። ከነዚህ መሰረተ ልማቶች መካከል የኤሌክትሪክ ኃይል አንዱ ሲሆን በርካታ አምራቾች ከተማዋን እንዲመርጡ እያደረገ ይገኛል።
የአምራች ዘርፉ ላይ ኢንዱስትሪው ላይ ትኩረት አድርገን እየሰራን ያለ ነው። እንግዲህ በዚህ በጀት ዓመት ወደ 20 ኢንዱስትሪዎችን ወደ ማምረት በተለይ ይሄ ኢትዮጵያ ታምርት ንቅናቄ ከተጀመረ ወዲህ ወደ 20 የሚደርሱ ኢንዱስትሪዎችን በዚች ዓመት ወደ ምርት እናስገባለን ብለን አቅደን አሁን ባለው ደረጃ 25 ኢንዱስትሪዎችን ወደ ማምረት አስገብተናል። ብዙ ኢንዱስትሪዎች ወደ ግንባታ እንዲገቡ የማድረግ፣ ማሽን ተከላ እንዲደረጉ የማድረግ እየተሰሩ ያሉበት ሁኔታ ነው ያለው።
ከመጀመሪያው ጀምሮ የት አካባቢ ኢንዱስትሪ ይበዛበታል የሚለውን ከከተማ አስተዳደርም ከዞንም ጋር ተቀራርበን ስለምንሰራ ገና ኢንቨስትመንቱ ከመጀመሪያ ከመሬት ቅበላ ጀምሮ እኛም እውቅና ይኖረናል። ይህ እውቅና ኖረን ማለት የት አካባቢ ምን ይፈልጋል የሚለውን ቅድመ ዝግጅት እናደርጋለን። ስለዚህ ፋብሪካዎች እኛም ጋር ጥያቄ በየአገልግሎት መስጫ ማዕከላችን በተለይ ደብረ ብርሃን ከተማ ላይ ሁለት ማዕከል አለን። ደብረ ብርሃን ቁጥር 1 እና ቁጥር 2፣ አሁን ጫጫም በደብረ ብርሃን ከተማ ስር ስለሆነ ሶስት አለን ማለት ነው። ስለዚህ በዚህ ሶስት እና ሌላ ኢንዱስትሪ የሚበዛበት አረርቲ፣ ሸዋሮቢት እንደዚህ አሉ። ስለዚህ ማንኛውም ደንበኛ በመጣ ማግስት አንደኛ አቅርቦቱ በእኛ ካለ በእኛ ቀርቦ ቶሎ እናስተናግዳለን። ሲቀጥል ደግሞ በእኛ አቅርቦቱ የማይኖሩ ከሆነ ደግሞ ደንበኛው በራሱ አቅርቦ የሚስተናገድበት ነገር አለ።
በደብረ ብርሃን ከተማ በተለያዩ ዘርፎች የተሰማሩ አምራቾች ምርቶችን እያመረቱ ለገበያ እያቀረቡ ይገኛል። አምራቾቹ በቂ የኤሌክትሪክ ኃይል አቅርቦት እንዲኖራቸው መደረጉን ሲያነሱ በኢትዮጵያ ኤሌክትሪክ አገልግሎት ደብረ ብርሃን ሪጅን አስፈላጊው አገልግሎት እየቀረበላቸው ነው።
በጀመርንበት ሰዓት እውነቱን ለመናገር ትንሽ ችግር ነበረ። አሁን ግን በእነኚህ በ3 ዓመታት አካባቢ እዚያ አጠገባችንም substation ስላለ ከ substation ኑ በጣም የማይቆራረጥ ጥሩ ጥሩ መብራት እናገኛለን።
የእኛ ድርጅት በባህሪው ከፕላስቲክ polyester fiber በባህሪው ፕላስቲክ ነው የሚመረተውም የሚገኘውም ከፕላስቲክ እንደመሆኑ መጠን መቋረጥ የለበትም። መብራታችን መቋረጥ የለበትም እና ከፍተኛ ኃይል ይፈልጋል። ይሄን ደግሞ በአሁኑ ሰዓት በበቂ ሁኔታ እያገኘን ያለ ነው።
ድርጅቱ አቁሞ አያውቅም። በሚፈልገው አቅም እየሰራ ነው ያለው። አቁሞ አያውቅም። ሰራተኛውም ስራ እንትን አልተስተጓጎለም። ያው መብራት ከሌለ ካለ መብራት አይሰራም። ካለ መብራት አይ እና አሪፍ ነው። ምንም እንትን የለውም።
ስራ ከጀመርንበት ጊዜ ጀምሮ የሚሰጠው አገልግሎት ጥሩ ነው። የኃይል መቆራረጥም ብዙ አያጋጥምም። መብራትም ጠፍቶ አይውልም። መሻሻል የሚገባቸው ነገሮች ካሉም ቢሻሻሉ ደስተኞች ነን።
አምራች ኢንዱስትሪ ጋር ያለን ያው የኛ አገልግሎት ላይ ቅድሚያ ሰጥተን ነው የምናስተናግዳቸው። ኢንዱስትሪ ያው እንዳያችሁት እዚህ ቱለፋም እዛም ጫጫም አካባቢ ያሉ በርካታ ኢንዱስትሪዎች አሉ። እነዛ የኢንዱስትሪ ደንበኞች ሲመጡ ቅድሚያ ሰጥተን ባለው መስተንግዶ ቢሮ ላይ እናስተናግዳለን። Bill ክፍያም ሁሉንም ማንኛውንም የአገልግሎት ፈልገው ሲመጡ ቅድሚያ ሰጥተን ነው የምናስተናግደው።
እንደኛ አገልግሎት መስጫ ማዕከል ያለን የኃይል ፍጆታ ወይንም ደግሞ የጠያቂ ኃይል ፈልገው የመጡ ደንበኞቻችን አብዛኛው እንደ አካባቢው መሰረት ያደረገ የአምራች ኢንዱስትሪዎች በአብዛኛው ፍሰት ያለበት ማዕከል ነው። So እነሱን የሚመጥን service በእኛ በኩል መሰረት አድርገን ያንን ስራ እየሰራን ነው ማለት ነው።
ያው ኢንቨስትመንት እንደምታውቁት ወደ ለመሳብ ከፍተኛ ጥረት ማድረግ የሚጠቅመው ራስን፣ የአካባቢን ህብረተሰብ፣ አገርን ነው። ስለዚህ ለዚህ ነገር ደግሞ የበለጠ ተባባሪና ኤሌክትሪክ ደግሞ ዋናው ለኢንቨስትመንቱ የበለጠ ዋናው እንትኑ እሱ ስለሆነ እሱ ላይ በጣም ፈጣን አገልግሎት መስጠት እንዳለብን ለሰራተኞቻችንም ግንዛቤ ሰጥተናል። Any ችግሮችም ካሉ የችግሮችን ቶሎ የምንቀርፍበት የአሰራር ስርዓትም ስላለ፣ በ system ም የሚታገዝ ስለሆነ ደንበኛ ካመለከተበት ሰዓት ጀምሮ ምን ጎደለው፣ ምን ቀረው የሚለውን ተከታትለን ኢንቨስትመንቱን በማገዝ የተሻለ አቅርቦት ወይም access እንፈጥራለን።
የአምራች ዘርፉ ያልተቆራረጠ ኃይል አቅርቦት ለስራው ያስፈልገዋል። የኃይል መቆራረጥ ሲኖርም በፍጥነት በመጠገን አምራቾች ስራ ላይ እንዲሆኑ ማድረግ አስፈላጊ ነው። በዚህ መነሻነት የኃይል መቆራረጥ ሲያጋጥም ፈጣን የጥገና አገልግሎት እየተሰጠ ይገኛል።
መብራት በተቋረጠ ሰዓት ደውለን እናሳውቃለን። ለሚመለከተው የመብራት ኃይል እንደውላለን። ልክ እነሱ እንደደወልናቸው ወዲያው መጥተው ጥገናውን አስተካክለው ተመልሶ ወደ ስራ የሚመጣበት ሁኔታ ነው ያለው። ምክንያቱም እኛ የመድኃኒት አምራች ስለሆነ ልክ መብራቱ እንደጠፋ የምንጠቀመው ሌላ አማራጭ አለን። በእርግጥ ግን በአሁኑ ሰዓት የ cost አለመመጣጠን ስላለ፣ የከፍተኛ የነዳጅ ጭማሪ ስላለ፣ ከዚያ አኳያ ተመራጭ የሚሆነው መብራት ስለሆነ በእኛ አኳያ ለሰከንድም እንዲጠፋ አንፈልግም። ግን ያው ሰው ሰራሽ ሆኖ ስለሆነ ሊጠፋ የሚችልበት እድል አለ። ሆኖም ግን በፍጥነት በመጠገንና በማስተካከል ተመልሶ ወደ አገልግሎት እንዲመጣ በማድረግ ይሄ በጣም በጣም የተሻለ ነው።
እስካሁን ያለው አገልግሎት በጣም አሪፍ ነው። ማለት ሁሉም ነገር 24 ሰዓት ስራ ነው፣ ግን አቁሞ አያውቅም። እንደ አጋጣሚ የሆነ ችግር ተፈጥሮ እንትን ቢልም ወዲያውኑ ምላሽ የሚያገኙት፣ ወዲያውኑ የሚስተካከለው። እስካሁን ባለው አሪፍ ነው። ብልሽት እንትን እንዳለ ተፈጠረ ወዲያው ወደ መብራት ኃይል ነው የምንደውለው። ያሉ እንትኖች ሰራተኞች ይልኩልናል፣ ወዲያው ነው የሚስተካከለው። ውሎ አያድርም።
የኃይል መቆራረጥ ይኖራል፣ ግን እንዴት ነው በ15 ቀን ውስጥ አንዴ እንደዚህ የሚታይ ነገር ነው። ይሄም ደግሞ በሚሆንበት ሰዓት ማታ አይባልም፣ ጠዋት ቀን አይባልም፣ ቴክኒሻኖቹ በአፋጣኝ መፍትሄ ይሰጡናል።
የደብረ ብርሃን ሪጅንና በስሩ የሚገኙ ማዕከላት ፈጣን የጥገና አገልግሎት መስጠት የሚያስችል አሰራር ዘርግተዋል።
ደንበኞቹ ብልሽት በሚያጋጥማቸው ሰዓት በየአካባቢው አሁን ለምሳሌ እዚህ ቱለፋ አካባቢ ላይ ምድብተኛ ሰራተኛ አለ። ለዚሁ ለ maintenance ጥገና ለመስራት የተመደቡ ሁለት ባለሙያዎች አሉ። ልክ የመብራት መቋረጥ ከዛው አካባቢ ላይ በሚገጥም ሰዓት ስልካቸውንም ሁሉ አድራሻቸውንም ስለሚያውቁ በፋብሪካዎቹ ያው ይጠሯቸዋል። መጥተው ወዲያውኑ አስተካክለው ቅድሚያ ሰጥተው ከሌላው ደንበኛ የሚስተናገዱበት እንትን ነው ያለው።
ቀድሞ facilitate የሚያደርግ እንደ ማዕከል ደግሞ team አለን፣ እኛ operational team አለን። So የ key customer ኦች የ interruption ጉዳይ እንዳይፈጠር ቅድመ መከላከል ስራዎችን እንሰራለን። ከዛ ባለፈ ያሉትን እንደዚህ ሲቋረጥ ምን እናደርግ፣ ምን ያክል ግብረ መልስ ይሰጣል የሚለውን የተሻለ ቀድመን በመድረስ መረጃውን ካገኘን ጊዜ ጀምሮ ቀድሞ ለደንበኛው ተደራሽ የሚሆንበትን ይህ ጠፍቶ የነበረውን መስመር እንዲመለስ ስራዎችን በአግባቡ በአፋጣኝ የምንሰራበት ሁኔታ የሚኖረው።
Key customer ኦችን ለብቻ በቴሌግራም ቻናል አለን። Any ችግር እኛም ለምሳሌ በሆነ ችግር የሆነ ችግር ከገጠመ ሁሉም ሰው እንዲያውቅ እናደርጋለን። አስቸኳይ ነገር ሲኖር ወይም ፕሮግራም ያለው ነገር ከሆነ ደግሞ ለፕሮግራም እናጠፋም ከሆነ ለዚህ ለስራ ቅድመ ጥገና ስላለ ለዚህ ቅድመ ጥገና ለተወሰነች ሰዓት ልትሆን ትችላለች፣ ቀድመን የምናሳውቅበት፣ እነሱም ጋር ደግሞ የሆነ ችግር ካለ ወይም ድንገት መብራት ከጠፋ እነሱም ለእኛ የሚያሳውቁበት፣ ብቻ ወዲያውኑ react አድርገን ቶሎ ያ የተቋረጠው መስመር እንዲገናኝ ጥረት ይደረጋል። በዚህ እንደዚህ እያደረግ ምክንያቱም አንድ ፋብሪካ ኃይል ከተቋረጠበት የተወሰነ ጊዜ ከቆየበት ያው የሚከስረው ነገር ብዙ ስላለ እሱ እንዲሆን ደግሞ ያው እኛም አንፈልግም የሀገር ሀብት ስለሆነ፣ ስለዚህ ያንን ለማድረግ ሰራተኞቻችን በጣም በሙሉ ቅን አገልጋይነት ነው እየሰሩ ያሉት።
እንደዚህ አይነት ችግሮች ሲያጋጥሙ አሁን እየተከተለ ያለው ተቋሙ almost stand by ይመደባቸዋሉ። የመብራት ችግር በሚያጋጥም በዚህ በራሳቸው አቅም የሚፈቱትን ፈጥነው በራሳቸው እንዲፈቱ በማድረግ power ኡ ወደ እንዲስተካከል የሚያደርጉባቸው ሂደቶች አሉ። ከእነሱ አቅም በላይ የሆኑትን ደግሞ አሳውቀው ምላሽ የሚጠብቋቸው ሂደቶችን ጭምሮች አሉ። ተጨማሪ ትራንስፈርመር የሚያስፈልጋቸው ቦታዎችን ለይተው በማሳወቅ ረገድ፣ ከመጡም በኋላ ደግሞ በችልተኝነት ጊዜ እንዳይባክን በማድረግ ረገድ፣ ከነሱ ጋር ተናቦ በመስራት ረገድ የሚቀርቡ ቅሬታዎችን እኛ ለተቋሙ እናቀርባለን። ያ የቀረበው ቅሬታ ደግሞ ተፈታ አልተፈታ ብለን እንከታተላለን። በእኛ በክትትላችን ሂደት ይህን ያክል የጎላ ችግር አጋጥሞኛል የሚል ባለጉዳይም አላጋጠመንም።
የኃይል አቅርቦት ለአምራቾች ውጤታማነት ቀዳሚው መሆኑ ይታመናል። አምራቾች እንደሚገልጹት ለተሰማሩበት አገልግሎት በቂ የኃይል አቅርቦት መኖሩ ውጤታማ እንዲሆኑ እያስቻላቸው ነው።
ኢንቨስት ልናደርግ ስንመጣ የመጀመሪያው መስፈርታችን የኤሌክትሪክ ኃይል አቅርቦት ነበር። የኃይል አቅርቦቱ ለስራችን አጋዥ ነው። 24 ሰዓት በፈረቃ ነው የምንሰራው። መብራት ባይኖር ኖሮ እንዲህ አንሰራም ነበር። ለዚህም እናመሰግናለን።
መብራት የሚቆራረጥ ቢሆንና የምንፈልገውን ኃይል ባናገኝ ኖሮ ማምረትም አይቻልም። የኛ ድርጅት የኛ የምናመርተው ምርት ከሌሎቹ ምርቶችና ከተለያዩ ፋብሪካዎች የተለየ ነው። እኛ ማቋረጥ አንችልም። ከፍተኛ ኃይል እንፈልጋለን። ስለዚህ ይህንን በማግኘታችን ደግሞ ዛሬ እንደምታዩት production ላይ ነው ያለነው። በዚህ ሁኔታ ነው ሁሉ እየተሰራ ነው ያለነው።
የኃይል አቅርቦቱ የተሻለ መሆኑ በዘርፉ ውጤታማ ለመሆን የደብረ ብርሃን ከተማ አስተዳደር እየሰራ የሚገኘውን ተግባር እያገዘ ይገኛል።
ያው መቼም ፋብሪካ ውስጥ ስትገባ መውጣት መውረዶች ይኖራሉ፣ የሚያጋጥሙ ችግሮችም ይኖራሉ። እነኛ ችግሮች ወደ ተባባሰ ደረጃ ላይ ሳይደርሱ በቅንጅት መፍታት ነው የምንከተለው። ለምሳሌ ኢንቨስትመንት ራሱን የቻለ ቦርድ አለ። በቦርዱ ይመራል። መብራት ኃይል አንዱ የቦርድ የኮሚቴ አባል ነው። ከመብራት ጋር ተያያዥነት ያላቸው ችግሮችን ተለቅሞ ይሰጠዋል። ያንን ችግር በአጭር ጊዜ የሚፈቱትን በአጭር ጊዜ፣ በረጅም ጊዜ የሚፈቱትን በረጅም ጊዜ እየፈታ የሄድንባቸው ሂደቶች አሉ። በምናካሄዳቸውም የኢንቨስትመንት ፎረሞች ላይ ባለሀብቶች በተመሳሳይ ከመብራት ጋር ተያያዥነት ያላቸው ጉዳዮች ለቀጣይ ፎረም ሲገናኙ ተፈተው የሚመጡበት ሂደቶች ናቸው ያሉት። ተቋሙም ኢንቨስትመንት ይህንን ይዞ ንቅ አድርጎ ከሚመለከተው ጋር በመስራት ረገድ በጥሩ መንገድ ላይ ያለ ተቋም ነው ብሎ መውሰድ ይቻላል።
በዛ ዓመት ብቻ አሁን ካለው በኢንዱስትሪዋ ዘርፍ ብቻ ከ5,000 እስከ 6,000 የሚበልጡ የሚሆኑ ዜጎች የስራ እድል ተፈጥሯቸዋል። በከተማችን እስካሁን ወደ 17,000 የሚሆኑ ዜጎች የስራ እድል ተፈጥሮላቸዋል። ከፍተኛውን ድርሻ የሚይዘው የኢንዱስትሪው ዘርፍ ነው። ወደ 6,000 የሚደርሱ ዜጎች በኢንዱስትሪው በቋሚነት የስራ እድል ተፈጥሮላቸዋል። በጊዜያዊነት ደግሞ ከዛ በላይ የስራ እድል የተፈጠረበት ሁኔታዎች ናቸው ያሉት። ስለዚህ ኢንዱስትሪዎቹ ለስራ እድል ፈጠራ አመቺ ሁኔታ የሚፈጥሩበት ነው። ሁለተኛ የስራ እድልን ፈጠራ በትስስር የምንመራበት ሁኔታዎች ናቸው ያሉት።
አሁን ያለው የኃይል አቅርቦት አስተማማኝ ሆኖ እንዲቀጥል ስራዎች እየተከናወኑ ነው። ከስራዎቹ መካከልም የማሻሻያ ስራዎች የሚጠቀሱ ናቸው። በዚህም በኢትዮጵያ ኤሌክትሪክ አገልግሎት ደብረ ብርሃን region የኤሌክትሪክ መስመሮችን የማሻሻል ስራዎች በመከናወን ላይ ናቸው።
በፊት እንጠቀመው የነበረው line ተሻሽሎ አሁን ባለው ሁኔታ almost ከተሻሻለ ወደ ስንጠቀም አሁን ያለው የመሻሻል እና ከምርታችንም አኳያ በማደግ ደረጃ የተሻለ ነው።
ኢንዱስትሪ አካባቢ ያሉ መስመሮችን በተደጋጋሚ rehabilitation እየሰራ ነው፣ የመልሶ ጥገና እንዲሁም ደግሞ በአዲስ መልክ የመስራት፣ በኮንክሪት በእንጨት የነበሩትን መስመሮች እየቀየርን አሁን እንደምታዩት በኮንክሪት መስመር የመዘርጋት፣ conductor ኣቸውንም ጭምር በሽፍን conductor እንደዛ አይነት እንትኖችን እየሰራን ያለው። ስለዚህ በዛ መልክ ተደጋጋሚ የሆነ የ maintenance ስራዎች እዚህ አካባቢ ላይ ብዙ እንትኖችን እየሰራን ስለሆነ ያው ፋብሪካዎቹን ካለባቸው የመብራት ችግር እንትን ለማለት ለመቅረፍ ብዙ ስራዎች በ region ም በኩል በእኛም በአገልግሎት መስጫ ማዕከል ተቀናጅተን ስራዎችን እየሰራን ያለንበት እንትን ላይ ነን ያለ ነው። በቀጣይም እንደዚህ አይነት ስራዎች ነው የምንሰራው ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት እያከናወነ የሚገኘው ተግባር ለደንበኞች የሚሰጠውን አገልግሎት በቴክኖሎጂ የተደገፈ ማድረግ ነው። ከአምራቾች ጋር በተያያዘ ቅድሚያ የተሰጠው የ smart ቆጣሪ እንዲገጠምላቸው ማድረግ ነው። አምራቾች የ smart ቆጣሪ መጠቀማቸው ለስራቸው መቀላጠፍ እንዳገዛቸው አንስተዋል።
Smart ቆጣሪ መሆኑ ከሰው ንክኪ እንትን ማለት በጣም ጥሩ ነው። ከተለያዩ እነኚህ እንዴት ነው አንዳንዴ fraud የሚፈጸምባቸው ነገሮች ነበሩ ድሮ፣ እንደዚህ የተቆጠረው ምናምን ከሰዎች ጋር ንክኪ ጋር መሆኑ ጥሩ አይደለም ነበር። አሁን ግን መሆኑ በጣም የተሻለ አድርጎታል።
የተሻለ አስተዋጽኦ የሚያደርገው smart meter በባህሪው ድሮ የንባብ issue የነበረው፣ ንባብ በትክክል ንባብ እየተወሰደልኝ አይደለም ይል የነበረውን customer ኦቻችንን በአግባቡ ዘመኑ የሚመጥን፣ ያው ከስሙ እንደምንረዳው smart የሆኑ ቆጣሪዎችን በመግጠም ከኔትወርክ ጋር link የሆነ ነው። የእኛ አንባቢ ቦታው ድረስ ሄዶ ማንበብ አይጠበቅበትም። በዛ አግባብ ንባቡ በ system network ሆኖ ይላካል። ንባቡ በዛ ልክ ይወሰዳል። ለደንበኛውም ደግሞ ግልጽ የሆነ ማብራሪያ ሲያስፈልገው እንደ ተቋም ማብራሪያውን ቢሮ አድራሻም አለን፣ 905 የሚባል የተቋም እንትን አለ። በዛ አግባብ መሰረት ቅሬታ እንኳን ቢኖረው ቢሮአችን መምጣት ባይገባው ያለበት ቦታ ሆኖ ቅሬታውን ማቅረብ የሚችልበት፣ ጥያቄውን ማቅረብ የሚችልበት ሁኔታ ነው ያለው።
የደብረ ብርሃን ከተማ አስተዳደር በአካባቢው በኢንቨስትመንት የሚሰማሩ አካላት ቁጥር እየጨመረ እንደሚሄድ የሚጠብቅ ሲሆን በቀጣይም የኃይል አቅርቦቱ አስተማማኝ እንዲሆን ጠይቋል። የደብረ ብርሃን ሪጅንም አሁን ላይ በቂ የኃይል አቅርቦት እንዳለ በመግለጽ አስፈላጊ ሲሆን ከኢትዮጵያ ኤሌክትሪክ ኃይል ጋር በመሆን የኃይል ጣቢያዎችን የማሻሻል ስራ ይከናወናል።
አሁን ባለው ሁኔታ ይህን ያክል የጎላ የኤሌክትሪክ በተለይ ከፋብሪካዎች ጋር ተያያዥነት ባላቸው ጉዳዮች የጎላ የኤሌክትሪክ ችግር አለ ብሎ መውሰድ አይቻልም። ግን ለቀጣይ መስራት ካልተቻለ የኢንቨስትመንት ፍሰቱና የ power አቅርቦታችን የማይጣጣምበት ደረጃ ላይ እንደርሳለን የሚል ስጋት አለኝ በግሌ። የፋብሪካው የኢንዱስትሪ ውስጥ የመግባት ፍላጎቱ ከጊዜ ወደ ጊዜ በጣም በከፍተኛ ቁጥር እየጨመረ ነው ያለው። ያንን ሊሸከም የሚችል፣ ያንን ኢንዱስትሪ ሊሸከም የሚችል ደግሞ የ power አቅርቦት ያስፈልጋል እና እዚሁ ላይ ከአሁኑ ታስቦ ተጨማሪ substation መስራት የሚችልበት እድልን መከተል መቻል አለብን። ይህን ማድረግ ሲቻል በጣም በርካታ ወጣቶችን የስራ ባለቤት ማድረግ ይቻላል። በሀገር ደረጃ ተፈላጊ የሆኑ ምርቶችን ማምረት ይቻላል። የሀገር ኢኮኖሚ ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ ነው ብሎ መውሰድ ይቻላል ማለት ነው። ስለዚህ ከተቋሙ ጋርም በተቀናጅቶ በመስራት፣ ተናቦ በመስራት ረገድ፣ የሚያጋጥሙ ችግሮችን ለቅመን ስንሰጣቸው ለቅሞ መፍታት ረገድ እውነት ለመናገር በጥሩ መንገድ ነው በእኛ ግምገማም ያየነው።
እየተቀበልናቸው ካለው ፕሮጀክት እና የተቀበልነው ወደ ማምረት ሲሸጋገሩ የኃይል አቅርቦቱ እጥረት እንደሚያጋጥም ነው ጥናታችን የሚያመላክተውና አሁንም ትኩረት ተደርጎ የ substation ግንባታ ላይ መሰራት እንዳለበት በመብራት ኃይልም በኩል በእኛም በኩል በጋራ የተጠና ጉዳይ ስለሆነ ኃይል አቅርቦቱ ላይ አስቀድሞ proactive ሆኖ ችግሩ ከማጋጠሙ በፊት መፍታት እንደሚገባን የሚያሳይ ጥናት ስለሆነ ያንን ታሳቢ ያደረገ ስራ መሰራት አለበት ከሚል ነው።
የሚያስፈልገውን ነገር የ substation ማስፋፊያ አዲስ ተጨማሪም ካስፈለገ በዛ መልኩ የሚታዩ ስላሉ በዚህ መልኩ ያው እየተነጋገርን ያለ ነው። እስካሁን ባለው ምንም የተቸገርንበት ነገር ባይኖርም ለቀጣይ ግን ካለው የኢንቨስትመንት ፍሰት እንደተባለው መጀመሪያ አካባቢ የነበረውና የዛሬ 6 ዓመት የነበረውና አሁን ያለው በጭራሽ አይገናኝም። በጣም ከፍተኛ የሆነ ኢንቨስትመንት ፍሰት አለ። ስለዚህ እሱን የሚመጥን ደግሞ የኃይል አቅርቦት ያስፈልጋል። ስለዚህ ይህንን ደግሞ እኛም በየጊዜው እያጠናን ያለውን የወደፊቱን forecast እያደረግን እሱን እያሳወቅን ያለ ነው። ስለዚህ እሱ ብዙ ችግር ይገጥማል ብለን አናምንም።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።